ጊዜ አልጠፋም። ከላይ እስከታች ጥቁር ነጭ ጥቁር ነብር ነበር የሚመስለው። ይሄ አበጣ 4 ቀን መብላት አልችልም ምናምን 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 ሆስፒታል ገባው። ይቀየራል። አንድ ዶክተር አለ፣ ለአትሌቶች አበረታታች ምናምን ነገር ሰጥተሃል ተብሎ እስከነጋውኑ ነው ያመጡት። እኔ ደግሞ ሰውነቴን አዳምጣለሁ። ከባድ ፈታኝ ነገር እንደያዘኝ ገብቶኛል። ማዕከላዊ 4 ወር ስቆይ 24 ሜትር ካሬ ክፍል ነው ያለን። ግን የሰው ልጅ ውስጡ ነው ሁሉ ነገር። በህይወቴ ካሳለፍኳቸው like ቆንጆ ጊዜዎች መሀል እስር ቤት ያሳለፍኩት ጊዜ ነው። ያለምንም ውሸት ያለምንም ጉራ። በህይወቴ ካሳለፍኳቸው like ቆንጆ ጊዜዎች መሀል እስር ቤት ያሳለፍኩት ጊዜ ነው። ያለምንም ውሸት ያለምንም ጉራ። ለምን መሰላችሁ? ሳልፈልግ ከዚህ ግርግር ህይወት ወጥቼ የገበሬው ህይወት ተሰጠኝ። እሱ እንደውም የእሱ ይሻላል። ለምን ይወጣል፣ ይገባል፣ ያርሳል፣ ምን ይላል። በቃ እስር ቤት አንድ ክፍል ውስጥ ከህዝብ ጋር። አሁን ማዕከላዊ 4 ወር ስቆይ 24 ሜትር ካሬ ክፍል ነው ያለን። የጎደለ ቀን 18 ሰው አለ እዛ ውስጥ። የሞላ ቀን 26 27 ሰው አለ። ያ በሚሆንበት ጊዜ ጭንቅላት እግር ጭንቅላት እግር ጭንቅላት እግር አድርገው ነው የሚተኙት። የሚተኙት የምለው እግዚአብሔር ይስጣቸው። ማታ ገብቼ ማታ ስገባ እስረኛ ማገባ ብሎ በመስኮት ያለ ጠዋት ገና 12 ሰዓት ሲከፈት ሁለት ልጆች መርካቶ የሚሰሩ ሁለት ልጆች ሲሮጡ መጡ። አቶ ኤርሚያስ፣ አቶ ኤርሚያስ፣ እኛ እናውቃለን፣ ና ና ና ና ና። እስር ቤትም አንደኛ ማድረግ አለ። ክፍሎች እኮ ያው ናቸው፣ ግን ከ12ቱ ክፍል አንድ ቁጥር ክፍል እዛ ያኔ ደግሞ በቃ የፖለቲካ ነገር ነው። ዘጠኝ የኦሮሚያ ፕሮፌሰሮች አሉ ምናምን አስተማሪዎች፣ አንድ ምን የሚያክሉ ሼክ አሉ፣ በጣም የተከበሩ ትልቅ ሼክ። እንዲሁ ሲያዩዋቸው የሆነ ግርማ ሞገስ አላቸው። በቃ እሳቸውን እዛ ውስጥ ማየት በቃ ይደንቃል። ጎረምሶች አሉ፣ በጥባጮች አሉ ምናምን። አመጡኝና እዛ ክፍል ጥጉ ጋር corner ኡ VIP spot ከበሩ እዚህ ዝጋ እድለኝነቴ እንግዲህ ሀብት ማለት ምን እንደሆነ ገንዘብ አይደል፣ ገንዘብ እዛም ይሰራልኛል። አቶ ኤርሚያስ ብለው የሁለት ሰው ቦታ ከለሉ። ማኖ እንዲህ አንተ ኧረ እባካችሁ ሰው እንዲህ ተቆልሎ ይጣሉኛል። ለማ no so ብዙ ማጋነን አልችልም፣ ግን ተኝተን ይንጠባጠባል ሙቀቱ። ልክ 7 ሰዓት ላይ ይግላል። ሰው ሁሉ ልብሱን ማውለቅ አለበት። ለምን መስኮቷችን ነው የምታክለው፣ ጣራው ይህን ያህል አይደለም፣ ይንጠባጠባል። እንግዲህ ሳሉት። እሺ እንግዲህ በጨዋታ እንዳወራ ማላሰብ ግን የሰው ልጅ ውስጡ ነው ሁሉ ነገር። እሺ ሌሊት የሚቃዡ አሉ፣ ጭንቀት ምናምን አለ፣ ፈሱን የሚፈሳም አለ። የሌለ ነገር የለም። በዛ ላይ ግድግዳው ሙሉ ትኋን ነው። እንግዲህ ሳሉት። ቆይ ሌላ ምን ልጨምርላችሁ? ኦ 12 ሰዓት ይዘጋል። እስከ ጠዋት 12 ሰዓት ሽንት ቤት መሄድ የለም። ኮዳ ምናምን ሰው 12 ሰዓት በፊት እዛ 250 እስረኛ አራት ሽንት ቤት አለ። ሰልፍ ይጠብቃሉ። Of course አቶ ኤርሚያስ ና ግባ። So እዚህ መሃል ይሄ ሰውዬ ነበረ ማለት maybe ከዚህም በላይ energy ነበረኝ። ተኛለሁ። ሙቀቱ አንዳንዴ ይቀሰቅሰኛል። የሚገርመው ነገር ደግሞ ታመምኩ። የሆነ ነገር ሆነ ምናምን allergic reaction ለረጅም ጊዜ አልጠፋም። ከላይ እስከታች ጥቁር ነጭ ጥቁር ነብር ነበር የምመስለው። ይሄ አበጣ፣ 4 ቀን መብላት አልችልም ምናምን ምናምን ምናምን። ሆስፒታል ገባው። ሰውነቴን መገንባቴ እንዴት ደስ እንዳለኝ። የሆነ መድኃኒት ብቻ ሰጥተውኝ የሌላ allergic reaction ነበር። በአጋጣሚ ጎኔ ማዕከላዊ የማይገባ የለም፣ በየቀኑ ይቀያየራል። አንድ ዶክተር አለ። ለአትሌቶች አበረታታች ምናምን ነገር ሰጥተሃል ተብሎ እስከነጋውኑ ነው ያመጡት። እሱ አየኝና ደነገጠ። እንዲህ ነው፣ ምንድን ነው ምንድን ነው አለ። ይሄን መድኃኒት ቤተሰቦች እንዲያመጡ አርግ ምናምን። ከጀርመን መጣ። ለሙሉ ሳምንት በቀን ሁለቴ IV ይሰጠኛል። እሱ እንደምንም ብለን አስገብተን ማለት ነው። ያ እስከሚመጣ እኔ ደግሞ ሰውነቴን አዳምጣለሁ። ከባድ ፈታኝ ነገር እንደያዘኝ ገብቶኛል። መድኃኒቱ ምንድን ነው? አልበላም። ሰውነቴ ራሱ እንዲከላከል የገነባሁት ነገር ነበር። Anyway የተወሰነ ጊዜ ዳንኩኝ፣ ግን በቃ ቆዳዬ ላይ ለረጅም ጊዜ ነበረ። አሁን ከዚህ ቀጥሎ እንግዲህ ምን የባሰ ነገር መሳል ትችላላችሁ? አውቄ ነው የምሰጣችሁ። ከዚህ ቀጥሎ ሞት ነው አይደል? ወንጀል ሰርታችሁ ቢሆን እዛ ነው የምትወረወሩት አይደለም? የሚገላችሁ የለም በ business። So አለመፍራት አንድ ነገር ነው። ለምን ያ ዝም ብሎ አለመፍራትም አይቻልም፣ አደጋ ውስጥ ያጋልጣል። ስንደፍር ለድፍረቱ ዝግጁ መሆን አለብን። የነበረኝን ማንነት ገንብቼ ባይሆን የመጣሁት ይሄ ሁሉ ነገር ያፈርሰኝ ነበር። ጠንካራ ሰው ስለሆንኩ okay፣ ጠንካራ ልሆን እችላለሁ። ያ ብቻውን ግን አይበቃም። ጥንካሬው ሲተረጎም ነው ወደ ተግባር። ሰውነታችን ስንገነባው፣ አይምሯችንን ስንገነባው፣ ሚዛችን ከውስጣችን ሲሆን ከውጭ ሳይሆን። እኔ አሁን ሰው ስለ እኔ ምን አለ አይመለከተኝም። Social media ምንም አይነት presence የለኝም። እኔ የሚያሳስበኝ እኔ ስለ ራሴ ምን አስባለሁ ነው። ብዙ ጊዜ ሰው ምን ይለኛል ብለን እንጨነቃለን። እንዴ ሰው ምን ጊዜ ኖሮት ነው ስለ ሰው? ስለ ራሱ ሲያስብ ነው። ስለ ሰውም ሲያስብ ስለ ራሱ ነው የሚያስበው። Even በተሻለ ምሳሌ እኛ አሁን እናስባለን ሀብታም ደስተኛ ነው፣ ድሃ ሰው ደስተኛ ሊሆን አይችልም። የከተማ ሰው እድለኛ ነው። መኪና አለው፣ ፎቅ አለው፣ መጠጥ አለው፣ ሙዚቃ አለው። ሰው በጣም ደስተኛ መሆን አለበት። ግን የሆነ ገጠር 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 የሆነ ቦታ ጎጆ ውስጥ የሚኖር አንድ ሰውዬ አለ። ገበሬ ነው ምናምን፣ ግፋ ቢል ካቲካላ ነው ያለው። So ህይወት ውስጥ ምንድን ነው አላማ? ለምንድን ነው እዚህ ያለነው? ደስተኛ ለመሆን፣ ደስተኛ ህይወት ለመኖር። እሱ አይቻልም ብያችኋለሁ። የለም፣ እኔም ደስተኛ ህይወት የለኝም፣ ግን ደስተኛ ህይወት አልፈልግም። ለምን ደስተኛ ህይወት ብሎ ምን አይገባኝም። ደስታ ማለት ይሄ ነው። ህይወት ውስጥ contentment፣ ሰላም። ተፈጥሮ ከፈጠረብኝ በቃ ተበላህ በዚህ የሚለኝ ነገር ወጥቼ በቃ ሰላም። ሁሌ ይህን ደስታ እፈልጋለሁ ደግሞ ሊሆን አይችልም። So already ራሴን ሰላም እየነሳው ነው፣ የሌለ ነገር እየፈለግኩ ማለት። So አሁን ሀብታሙ ሰውዬ መኪና ገዛ፣ መጠጥ ጠጣ፣ ገንዘብ የሚያደርገውን ነገር ሁሉ አገኘ፣ አረገ። ምንድን ነው ትርጉሙ? ደስ ይለዋል? Yes፣ ጊዜያዊ። አዲሱን ቤት ለ2 ወር ነው ደስ የሚለው። አዲሱን መኪና እንደዛ ነው። ሰላም ይሰጠዋል? No። Contentment ይሰጠዋል? No። ለምን? ሁሉ ነገር እዚህ ጋር ኖሮ እዛ ጋር ያለችው አንድ አደጋ፣ ኦ ገንዘቤ እንዴት ሆኖ፣ ያ ሰውዬ እንዲህ አድርጎኝ ምን nonsense። ሰላም የሚነሳው ነገር አለ፣ ችግር ይዞ የሚመጣው አለ። ግን እዚህ ገጠር ገጠር ያለው ሰውዬ ጋር እንምጣ። ያርሳል፣ ይመጣል፣ ግርግር የለም፣ ሬዲዮ የለም፣ ምንም ነገር የለም።
ሰርቷል። ሰውነቱ እንትን ነው፣ ጤነኛ ምግብ ይበላል፣ ካቲካላ ይበላል። ቁጭ ሲል ዓለም ዘጠኝ ነው። ይሄ ሰውዬ ሰላም ነው፣ ደስተኛ ነው። አሜሪካ ይሄ ተፈጠረ፣ ራሽያ ይሄ ተፈጠረ፣ ምን አገባው? አያውቀውም። ስማቸውንም ላያውቅ ይችላል። አሁን ምረጥ ብትሉኝ የሁለቱን ህይወት አንድ ምርጫ ነው ያለ። እኔ እዚህ ጋር እመጣለሁ። የዛሬ 30 ዓመት ይሄን አላወራችሁም። እድለኛ ነኝ፣ ያንን ኖሬ አይቼዋለሁ። ቅድም ያልኳችሁ እዚህ ጋር መጣሁ። የዓለም ነገር እዚህ ጋር ነው የሚያመጣችሁ የሆነ point ላይ፣ ከዛ ትርጉም የለውም። አዲስ መኪና ይገዛና ለመጀመሪያ 2 ወር ፀጉር ይነሳል። ከዛ በኋላ ጭቃ ለብሶ ምናምን አልነበረው። አሁን ኢትዮጵያዊ በሙሉ አሁን እድሉን ቢያገኝ ውጭ ሀገር መሄድ ይፈልጋል። እንደምንረዳው አሜሪካን ኤምባሲ በዓለም አንደኛ ነን። DV ቪዛ 5 ሚሊዮን ሰው በአመት apply የሚያደርገው number one in the world። Okay፣ ወዴት ለመሄድ? እኔ የነበርኩበት ቦታ ያ አልጥም ብሎኝ እኔ እዚህ መጣሁ። ለምን ያ ብናገኘውም የሆነ ቦታ ላይ ይቆማል። አሜሪካን ሀገር ያለ ዳያስፖራ በሙሉ somehow ስለሚፈራ ባይፈራ እዚህ መሆን ይፈልጋል። ግን እንዴት ያ የተመቻቸውን ነገር እንዴት ጥሎ ይምጣ? ደግሞ አልፈርድበትም። እኔ እዚህ ስመጣ ያኔ ሰው ሁሉ አበደ ነው ያለው። ግን ያው ምንድን ነው የሚሆነው? ውስጤ ነው ሁሉ ነገር። ለውጥ ፈልጋለሁ፣ እድገት ፈልጋለሁ፣ አዲስ ነገር ማየት ፈልጋለሁ። ከምጠብቀው በላይ አገኘሁ። በቃ በህይወቴ ጥሩ ትልቅ ደስ የሚል ውሳኔ ያደረኩት እዚህ ሀገር መምጣትና አሁን የሄድኩበትን መንገድ መሄድ። ቅድም እንዳልኩት አሁን ይህን ሁሉ አይቻለሁ። እሺ፣ so ዝም ብሎ በ theory አይደለም የማወራው። እውነቴን ነው የምለው። አሜሪካን ሀገር በቃ የሀገሩ ሰው የሀገሩ ዜጋ ሊመኝ የሚችለውን ህይወት I don't know 10 ዓመት ውስጥ achieve አረኩት። ስራ ገብቼ ማለት። ያን ለማድረግ ግን ምን ሎተሪ ነው? No። 8 ዓመት ያለማቋረጥ ትምህርት ቤት ነበርኩኝ 24 ሰዓት። ያን ደግሞ አውቀው ነበር ጓደኞቼ በሙሉ እኮ፣ ጓደኞቼ የማውቃቸው ሰዎች በቃ ወጥተው እኮ እንዲህም እንዲያም እያሉ ብር ይሰራሉ። በቀን 400-500 ዶላር። የማወራችሁ የዛሬ 40 ዓመት ነው። አሁን ሚሊዮነሮች ናቸው። ግን የኖርኩትን ህይወት አልኖሩም። እኔ ብሩ የለኝም። ብር ይመጣል ይሄዳል፣ ይመጣል፣ በቃ። ግን እዚህ ጋር ቆሜያለሁ። እዚህ ጋር የቆምኩት ደግሞ የሆነ ጥሩ የሚመስል ህይወት የኖርኩ ስለመሰላችሁ ነው። እኔ ለራሴ የሚስማማኝን ህይወት ኖሬያለሁ። So ይሄ ገበሬ እዚህ ጋር ያለው እስከነ ሚስቱ የሁላችንም ዓላማ የዚህ ሁሉ የስራ የምን እዚህ መምጣቱ ምንድን ነው የምንፈልገው? ሰላም ነው የምንፈልገው። እርግጠኛ ነኝ ብዙዎቻችሁ ደስታ ነው የምንፈልገው ትሉ ይሆናል። የለም። Success ነው የምንፈልገው? No, success is a tool። ራሱ ዓላማ። Success ኡን ለምንድን ነው የምትፈልጉት? ይሄ ገበሬ የሚሰማው ነገር እንዲሰማችሁ ነው። ከዚህ አልፋችሁ እኮ መሄድ አትችሉም። ግን እሱ የደረሰበት መድረስ አትችሉም። እኔም አልችልም። አሁን ለምን ሌላ ብዙ ግርግር ፈጥረናል እዚህ። እሱ የለውም። ሰላም ሀገር፣ ሰላም ህይወት ውስጥ ነው የሚኖረው። So success ስትፈልጉ ምንድን ነው የምትፈልጉት? አስባችሁታል? You want to be successful ትበሉታላችሁ፣ ታናግሩታላችሁ? No። ገንዘብ ምንድን ነው? ትክክለኛው በአንድ ቃል ከፈለጋችሁ ሁለት ቃል ጥሬ ዕቃ ነው። አንድ ጥሬ ዕቃ and አስገዳጅም አይደለም። እኔ አሁን 5 ሳንቲም ወጪ whatever ብቻ ማዕከላዊ የትም ቦታ ቁጭ ብዬ እዛ አሁን ማታ ማታ በቃ ክፍል ተዘግቶ ማውራት ማስተማር ነው ስራዬ። ቀን ከሰው ጋር ስጫወት ነው የምውለው። ውጭ ያለውን ነገር ቁጭ ስላልኩት ስላረኩት በህይወቴ ካሳለፍኳቸው like ቆንጆ ጊዜዎች መሀል እስር ቤት ያሳለፍኩት ጊዜ ነው። ያለምንም ውሸት ያለምንም ጉራ።